ልጆችዬ፣ ነጠላ ጫማ እንዴት እንደሚሰራ ታውቃላችሁ? አሰላሙ አለይኩም የሱና ልጆች፣ ሳይንሳዊ ቅኝታችን አሁን ጀምሯል። ፕላስቲክ ሳይኖር በፊት የድሮ ሰዎች ጫማውን በምን ይሰሩ እንደነበር ታውቃላችሁ? በእንጨት፣ በቃጫ፣ በሰፌድ፣ በቆዳና በመሳሰሉት ነገሮች ይሰሩ ነበር። ለምሳሌ ምስሉ ላይ የምታዩት የረሱላችን ሰለላሁ ዐለይሂ ወሰለም ጫማ ነው። ይህ ደግሞ Red Indian ኦች ይጠቀሙት የነበረ ጫማ ሲሆን በጨሌና በሱፍ ያሸበረቀ ጫማ ነው። የሚገራርሙ የድሮ ጫማዎችን እየተመለከታችሁ ነው። ዛሬ ሁላችንም በቤት የምንጠቀማቸውን የነጠላ ጫማ አሰራርን አስቃኛችኋለሁ። ይህ ነጠላ ጫማ የሚሰራው ከኢቫ ነው። ኢቫ ማለት polymer ሲሆን የሚለጠጥና ለስላሳ ምቾት ያለው ፕላስቲክ ነው። መጀመሪያ ነጠላ ጫማ ለመስራት እንደ ምስር ያሉ ደቃቅ የሆኑ ኢቫ ፍሬዎችን ያመጣሉ። እንደ አስፈላጊነቱ የተለያዩ ቀለም ያላቸው ኢቫዎች አሉ። ምስሉ ላይ የምታዩት ነጭ ኢቫ ነው። ከዛም ማሽን ውስጥ ያስገቡታል። Mold ኡን በደንብ ካጸዱት በኋላ ማሽኑ በ mold ኡ ቅርጽ ትናንሽ ኢቫዎችን ያስገባል። ከዛም በሙቀት በመጫን የ mold ኡን ቅርጽ ያስይዘዋል። አሁን ምስሉ ላይ የምታዩትን ነጠላ ጫማ ለመስራት ሁለቴ ፕረስ ማድረግ ያስፈልገዋል። መጀመሪያ ብርቱካናማ ኢቫ ፕረስ ከተደረገ በኋላ የውጨኛውን አካል ለመስራት ደግሞ ነጭ ኢቫን ፕረስ አደረጉ። በመቀጠል ብርቱካናማ sole ኡን ነጩ ነጠላ ጫማ ውስጥ ይጨምሩታል። በይበልጥ ግልጽ እንዲሆንላችሁ ይህን ምስል ተመልከቱ። እዚህ ጋር ደግሞ ኢቫውን ማሽኑ ሳይሆን ሰውየው ነው mold ላይ የሚጨምረው። የምትለብሱት ነጠላ ጫማ በዚህ መልኩ ነው የሚሰራው። የዛሬው ፕሮግራም ይህንን ይመስል ነበር። በቀጣይ ስለምን ማወቅ እንደምትፈልጉ በቴሌግራም ገጻችን text አድርጉልን። እኛም መረጃዎችን አሰባስበን ወደ እናንተ እናደርሳለን። ቻው ቻው የሱና ልጆች።